አሸባሪው ህወሓት በአማራና አፋር ህዝቦች ላይ የፈጸማቸውን ዘግናኝ በደሎች በመቀጠልና እኩይ ዓላማውን ለማስፈጸም ሲል ሁለቱን ህዝቦች ለማዘናጋት ሴራውን መጎንጎን ጀምሯል። በሌላ ዜና ደግሞ አሸባሪ ህወሓት የኢትዮጵያን አንድነት ለመበተን በንጹሐን ላይ ከፍተኛ የሽብር ወንጀል በመፈጸም ላይ ካሉት አጋሮቹ ጋር ተቀናጅቶ እንደሚሰራ በግልጽ ጸረ አማራና ጸረ ኢትዮጵያ አቋሙ የማይለወጥ መሆኑን አሳይተዋል። ተስፋ ሞላ።
የአማራ ሕዝብ በደርግ ዘመነ መንግስት ወቅት አምባገነናዊ ስርዓት ተወግዶ የዜጎች እኩልነትና ሰብአዊና ዲሞክራሲያዊ መብቶች የሚከበሩበት ስርዓት እንዲሰፍን በሰላማዊም በትጥቅም የተደራጀና ጠንካራ ትግል ያደርግ ነበር። በተቃራኒው ደግሞ አሸባሪው ህወሓት ጸረ አማራና ጸረ ኢትዮጵያ የሆነ እኩይ ዓላማ ይዞ በደደቢት በረሃ የትጥቅ ትግል ያደርግ ነበር። አሸባሪው ህወሓት ለእኩይ ዓላማው መሳካት ሲል ታዲያ ጸረ አማራና ተገንጣይ ዓላማውን በውስጡ አፍኖ ለሀገር አንድነትና ለዲሞክራሲ ስርዓት የሚታገል በመምሰል ለኢትዮጵያ አንድነትና ሰላም ሲሉ ከአማራ ህዝብ የወጡ ታጋዮች ጋር ስምምነት ፈጥሮ የአማራን ህዝብ አታልሎ ከጎኑ በማሰለፍ የደርግን ስርዓት ማስወገድ ችሏል። ስልጣን ላይ እንደወጣ ግን በርካታ የአማራ ተወላጅ ታጋዮችን በሴራ ከሰራዊቱ አሰናበተ፣ አሳደደ። ምሁራንንና ለሀገር አንድነት የሚታገሉትን አፈነ። የአማራ ለም መሬቶችንም ከህግ ውጭ ወደ ትግራይ አካለለ። በመዋቅር የተደገፈ አማራን የማዳከም ሴራም ለ27 ዓመታት ያክል ሰራ። የኢትዮጵያን አንድነት ለመበታተን ደከመ። ሀብቷንም በመመዝበር ለከፍተኛ ድህነት አጋለጣት። በዚህ ተግባሩ የተማረረው ህዝብ ታግሎ ከፌዴራል የመንግስትነት ስልጣን ላይ አስወገደው። አሸባሪው ህወሓት በኋላም የትግራይን ህዝብ ከኢትዮጵያ ለመነጠልና እንደ ሽብር ቡድን ህልውናውን ለማቆየት ሲል በተደጋጋሚ ኢትዮጵያን በተለይም የአማራን ህዝብ ከድቷል። የአማራን ህዝብ በሰብአዊና ቁሳዊ ውድመት በዓለም ታይቶ የማይታወቅ ግፍ ፈጽሞበታል። የአሸባሪው ህወሓት ወራሪ ሰራዊት አዛዥ ታደሰ ወረደ አሁን ላይ ሀገርን የማፍረስ ዓላማውን ለማሳካት ሲል ማታለያ ቃላትን በመጠቀም የአማራ ህዝብ እንደ ድሮው ከአሸባሪው ህወሓት ጎን እንዲቆም ይፈልጋል። ይገርማል።
የጦርነት የትግራይ ብቻ ጦርነት አይደለም፣ የአማራም ጦርነት ነው። ይህ ከአሁን ካለው ስርዓት ጋር የሚደረገው ጦርነት ለትግራይ ብቻ ያቀና ጥፋት አይደለም፣ ለአማራም ያጠፋ ነው።
አሸባሪው ህወሓት በግፍ ነጥቆ ሲጠቀምባቸው የነበሩና የአማራ ርስት ከሆኑት የወልቃይት ጠገዴ፣ ሰቲት ሁመራና የራያ አላማጣ አካባቢዎች ያልፈጸመው ግፍና በደል የለም። በጦርነት ያልገጠሙትን ንጹሐን ከህፃን እስከ አረጋዊ በጅምላ ጨፍጭፏል። ማይካድራ በሺህ የሚቆጠሩ ንጹሐንን ሌሊት በተኙበት በአንድ ቀን በአሰቃቂ ሁኔታ ጨፍጭፏል።
ይሄ እኮ በሂትለር ዘመን ራሱ ተደርጎ የማይታወቅ ታሪክ ነው። ላበላ ህዝብ፣ ላኖረህ፣ ለሰራህለት፣ እየሰራ ለማበላህ እንደዚህ ይደረጋል? ይሄ በፍጹም ሙሉ አረመኔነት ነው።
በዳግም ወረራ ወቅት በዳባት ጭና ላይ በቤታቸው የተቀመጡ ንጹሐን ህጻናትና ሴቶችን የሃይማኖት አባቶችን ጨምሮ ጨፍጭፏል።
በቤታቸው በስራ አካባቢያቸው ያሉ ሰዎች ላይ ነው በሩምታ ተኩስ ጨምሮ ሌሎችን የመጨፍጨፊያ መሳሪያ ተጠቅሞ ምንም ከወታደራዊ ግንኙነት ጋር ሲቪል የሆኑ ገድሏል።
በሰሜን ወሎ ዞን ጋሸና፣ ሐሙሲት፣ ራያ ቆቦ፣ አጋምሳ በርካታ ንጹሐንን በአንድ ቀን ጨፍጭፏል። መነኩሴና የሃይማኖት አባት ሚስቶችን ሳይቀር ደፍሯል። የአማራን ህዝብ የቻለውን ጨፍጭፎ በህይወት የተረፈው ደግሞ በስነ ልቦናው ዝቅ ብሎ እንዲኖር ምን ያልፈጸመው ግፍ አለ?
የጊዮርጊስን እቃ አላዘርፍም፣ አሳልፌ አልሰጥም በማለት የእነሱን ህይወት አሳልፈዋል። የልጆቹን አባት ወራሪ እንዲህ አድርጎ ገለውን ሄደዋል።
አሁን ላይ አሸባሪው ህወሓት ይህን ሁሉ በደል ያደረሰበትን የአማራ ህዝብ ለሶስተኛ ዙር ወረራ ፈጽሞበትም እያለ ጦርነቱ ከአማራ ህዝብ ጋር አይደለም፣ የአማራ ልዩ ኃይል ፋኖና ሚሊሻ ጋር አንዋጋም፣ ከጥምር ጦሩ ራሳችሁን አግልሉና እኛን አግዙን የሚል አስገራሚ ቅዠቱን ተናግሯል።
ከአማራ ህዝብ ጋር ጠብ የለንም። ከአማራ ወጣት ጋር ጠብ የለንም። Even ተገፍተው ተገፋፍቶ የመጣም ኃይል ወደ ሰፈሩ የሚመለስበት ሁኔታ ነው የምንፈጥረው። ሚሊሻ ይዘን የምንንቀሳቀስበት ምክንያት የለም።
የአማራ የጸጥታ ኃይል፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ ጋር የመዋጋት ፍላጎትም የለንም። እሱን ይህን ኃይል target አድርገን የምናደርገው ውጊያማ አይኖርም።
ይሁን እንጂ አሸባሪው ህወሓት አብሮት የተወለደውን አማራ ጠልነት መቼም ቢሆን እንደማይተው እስካሁን ያደረሰው ግፍ ከበቂ በላይ ማሳያ ነው። መጠለያውን አውድሟል። እንስሳቶቹን ጨፍጭፏል። የትምህርት፣ የጤናና የሃይማኖት ተቋማቱን አውድሞበታል። ራሱ ከሚያደርሰው ጭፍጨፋ በተጨማሪ ከሌሎች ጸረ አማራ አሸባሪ ቡድኖች ጋር በመስራት በወለጋ፣ በመተከልና ሌሎች የሀገሪቱ ክፍሎች ላይ አማራ በማንነቱ እንዲጨፈጨፍና እንዲሳደድ አድርጓል።
ቄስ የሚገድል፣ ቤተ ክርስቲያን የሚያቃጥል፣ ሕፃን የሚገድል፣ ሴት የሚገድል አረመኔ የመጣብን ዛሬ ለዚህ እንዴት ብለን ቁመን ዝም ብለን እንሰጠዋለን?
አሸባሪው ህወሓት ከአማራ ህዝብ በተጨማሪ ባለፈው ዓመት በጋሊኮማ በንጹሐን ላይ የፈጸመውን ጭፍጨፋና አሁን ላይም ወረራ እያደረገ ያለበትን የአፋር ህዝብ ከጎኑ እንዲቆም ጠይቋል። የሶማሌ ልዩ ኃይልና ሌሎች ኢትዮጵያውያንን ሊያታልልም እየሞከረ ነው። እውነታው ግን አሸባሪው ህወሓት የኢትዮጵያን አንድነት ለመበታተን በሀገሪቱ ዜጎች ላይ ከፍተኛ የሽብር ወንጀል እየፈጸሙ ካሉ ሌሎች አሸባሪ ቡድኖች ጋር አሁንም ተቀናጅቶ በመስራት ላይ መሆኑን ነው የተናገረው።
ትግራይ ብቻ እየተደረገ ያለ ጦርነት ስላልሆነ ከሁሉም ኢትዮጵያ ተፋላሚ ኃይሎች፣ ተቃዋሚ ኃይሎች ጋር ሁሉም ማድረግ ያለብን ትብብር እያደረግን ነው፣ እናደርጋለን። ኦሮሚያ ጋር ትልቅ ቦታ ያለው ኦኤልኤ ጥሩ ትብብር አለን። ይህን የሚመለከት ግንኙነታችን እናጠናክራለን። ኦፕሬሽኖቻችንም እናዋህዳቸዋለን። ምዕራብ ኢትዮጵያ ያሉት ቤንሻንጉል ጉሙዝም ጋምቤላም ተመሳሳይ የሚያደርጉት እንቅስቃሴም እንግዲህ ጥረቶቻችን እናስተባብራለን።
አሸባሪው ህወሓት እንኳን ለአማራ፣ ለአፋርና ሌላው የኢትዮጵያ ህዝብ ቀርቶ እወክለዋለሁ ለሚለው የትግራይ ህዝብ ሊቆም እንደማይችል ያለፉት ሁለት የጦርነት ዓመታት በቂ ማሳያዎች ናቸው። የትግራይ ህዝብ ህጻናት ልጆቹን ሳይቀር ለቡድኑ ዓላማ በግድ ተነጥቆ የጦርነት ሰለባ ሆኖበታል። አሁንም ትግራይን የወላድ መካን ለማድረግ በርካታ ሴቶችን፣ ወጣቶችንና አረጋውያንን ጭምር ጦርነት ላይ እየማገደ እያስጨፈጨፈና የትግራይን ህዝብ ዘመን ወደማይሽረው መሪር ስቃይ እየከተተው መሆኑ ለትግራይ ህዝብ ያልቆመ መሆኑን ያሳያል። የትግራይ ህዝብ ይህን ወደማያልፍ መከራ እየከተተው ያለውን የሽብር ቡድን ከኢትዮጵያውያን ወገኖቹ ጋር ታግሎ በማስወገድ እፎይታ ሊያገኝ እንደሚገባው ያለፉት የስቃይ ዓመታት በቂ አስረጆች ናቸው።
የህብረተሰቡን ሁለንተናዊ